ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። ጄቲቪ አፋላጊ እንግዲህ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራም ነው። በዚህ መሀል ግን እንግዲህ በኢትዮጵያና ኤርትራ መካከል ብቻ ሳይሆን እዚሁ ኢትዮጵያም እየኖሩ ወይም በተለያዩ አካባቢዎች ላይ እየኖሩ ከቤተሰቦቻቸው ጋር የተጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ በቋሚነት በነፃ አገልግሎት የሚሰጥ ፕሮግራማችን ነው። ጄቲቪ ኢትዮጵያ ኢትዮጵያዊነት መልካምነት ስንል ማህበረሰቡን የማገዝ፣ ለማህበረሰቡ የመኖር ስራዎችን እየሰራን እንገኛለን። በተቻለ መጠን እንግዲህ ማህበረሰቡን ለማገዝ ጥረት እያደረግን ነው የምንገኘው። በዚህም እንግዲህ በጄቲቪ አፋላጊ በርካታ ቤተሰቦችን እያገኘን ነው ያለነው። አሁንም በቀጣይነትም ደግሞ የተመዘገቡ በርካታ ቤተሰቦች አሉ። ቁጥራቸው በጣም ከፍተኛ ስለሆነ በኢትዮጵያና በኤርትራ መካከል ያሉትም አስመራም የተመዘገቡት ብዙ ናቸው። በኢትዮጵያም የተመዘገቡት ቁጥራቸው ብዙ ነው። ስለዚህ ተራ እየጠበቅን በተቻለ መጠን ለማዳረስ እየሞከርን ያለንን የአየር ሰዓት 2 ሰዓቱን የአየር ሰዓት ለጄቲቪ አፋላጊ ሰጥተናል። እንግዲህ ይህንን ፕሮግራም የተከታተላችሁ እናንተም የምታውቋቸው የምትፈልጓቸውን ቤተሰቦች እንድትመለከቱና ለወደኛ መረጃ እንድታደርሱ በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁኝ። በቀጣይ እንግዲህ ፈላጊዎች አጠገቤ ያሉ ወደ እነሱ ወስዳችኋለሁ። እሺ፣ ራሳችሁን አስተዋውቁ እስቲ።
እኛም እናመሰግናለን። እኔ ካድሬ ዘርጋው እባላለሁ።
አጽዲ ዘርጋው ከኮልፌ።
እሺ፣ ማንን ነው ፈልጋችሁ የመጣችሁት?
ወንድማችን።
ወንድማችን አብርሃም ዘርጋው።
ታሪኩን ንገሩን እስቲ፣ እንዴት ተጠፋፋችሁ? ታሪኩን እስቲ ንገሩን እስቲ።
83 ያው እሱ በወታደር ቤት ነበር የሚኖረው እና ከዛ በኋላ ያው ይሄ ለውጥ ኢህአዴግ ሲገባ እሱ በዛው አልመጣም። 83 ነው በቃ የተለያየ ነው። 82 ከራሽያ መጣ። ራሽያ ነበረ እና በዛው ሄደ፣ በዛው አልመጣም በቃ። እና 83 ጥር 7 አባቴ ሞቶ የአባቴን ፎቶ ለብሶ እንትን የሀዘን ኮፍያ አድርጎ ግንቦት ላይ 83 ግንቦት ፎቶ ላከ። ከዛ ወዲህ ድምጽ የለም። የዛን ጊዜ ኤርትራ ውስጥ ነው የነበረው።
መቶ አለቃ ነበር። መቶ አለቃ ነው።
ሁርሶ ማሰልጠኛ ነው የሰለጠነው። እኔም ሀረር ነበርኩኝ በወቅቱ እና ከዛ ከተመረቀ በኋላ ወደ ቤት መጣ። ከዛ ወደዛው ነው የሄደው። ከዛ በኋላ ራሱ ያው መስሪያ ቤቱ ወደ ራሽያ ላከው ለ6 ወር ተምሮ መጣ። ተመልሶ እንደገና ወደ ኤርትራ ሄደ። ከዛ በተረፈ ምንም የለ ምንም የለ፣ ቀረ ቀረ። እስር ቤት እንዳለ ነው በቃ። አሁን ሳህል እስር ቤት አለ ነበር የሚባለው በፊት ማለት ነው። ግን አሁን ደግሞ ኤርትራና ኢትዮጵያ ከታረቁ በኋላ በሐምሌ ስንት ነው የታረቁት? እና ሐምሌ 12 ሌሊቱን ደግሞ ስልክ ተደወለልን።
ሐምሌ 13
እኮ ሊነጋጋ ሲል ስልኩን የተቀበለችው እንግዲህ እሷ ነች።
በእኔ ስልክ ነበር የተደወለው። ያው መኝታ ላይ ነበርኩኝ። ሲደወል ተነሳሁኝ። ተነስቼ አቤት ስል ጤና ይስጥልኝ አለችኝ። ሴት ናት የደወለችው። የምደውለው ከአስመራ ነው አለችኝ። ከአስመራ ቴሌ ነው የምደውለው እና ከቴሌ የአቶ ዘርጋው በረካ ቤት ነው አለችኝ። አዎ። እና እንደዚህ ከቴሌ ከዛ ቴሌ እዚህ ቴሌ ደውዬ በቤት ቁጥር 671 ወረዳችን የአባቴ ስም ከነሙሉ ስሙ የቤት ቁጥሩን ነገረችኝ። እንደዚህ አይነት ወንድም አለሽ አለችኝ። አዎ። ምን ሆነሽ አለችኝ። እናቱ ነሽ እህቱ ነሽ ስትለኝ እናቱ አርፋለች፣ እኔ እህቱ ነኝ አልኳት። በኋላ በአሁኑ መንግስት ምህረት ስለተደረገላቸው እና ቤተሰቦች ያሉ ወይ እስኪ ያረጋግጡልኝ ብሎ በስልክ የቤት ቁጥር ይሄን ያህል ሰጠኝ እና ይህንን ስልክ ያገኘው ከአዲስ አበባ ቴሌ ስለሆነ አሁን ነገ ጠዋት እነግረውና ይደውልልሻል በህይወት አለ አለች። የዛ ጊዜ ደንግጬ እየመረኳት እያለ ተቋረጠ። በቃ ይደውልላቸዋል፣ ሲነጋ ይደውልልሻል አለች ለኔ። በኋላ ለነሱም ሌሊት ነው ለነገር ጨለማ ነበረ። እነሱ ጋር ልኩ ሊነጋጋ ሲል ከፍቼ ሄጄ ነገርኳቸው። ከዛ ወዲያ ምንም የሰማነው ነገር የለም። በቃ ተደነጋገጥኩኝ። ስምሽም ማነው አላልኳትም። ያው መቼስ የሞተ ሰው ሲነሳ ያስደነግጣል። የለም በህይወት ነው ብለን እኛም ያልነው ያው ተስፋ ነበር። በቃ በተስፋ እየጠበቅን ነበር። ይህንን
ቴሌ ሄደን ጠየቅን። ያ በዛ ስልክ አሁን የቤት ስልክ ስለሆነ ያው ቁጥሩን ስለማያወጣልህ ሄደን እንደዚህ አይነት መረጃ ምንም ነገር ስለሌላችሁ አይሆንም ተባለ።
የቤት ስልክ ነው።
እና እሷም ያው ደሙም አለ ስኳሩም አለ፣ እዛ ወድቃለች የዛን ጊዜ የስልኩ ጊዜ። እና አሁን እኮ ያው አንድ ግቢ ውስጥ ነን። እዛ ጋር ወድቃ ከስልኩ ከተደወለ ጊዜ ጀምራ በቃ 11 ሰዓት ሲል ነው ወደኛ መታ የነገረችን። እኛ ተጫጫህን እና አንድ ልጅ አለችው። የዛን ጊዜ ከኤርትራ እሱ ሲያዝ ጓደኛው የመናዊ ነበረች እና የኔ ልጅ አይደለም እናቴ የውሻ ልጅ ታሳድጋለች ብሎ ሙሉ አድራሻ ነበር። በዛ ባግደሽ እሷ ነፍሰ ጡር ሆና መጥታ እኛ ጋር ወለደቻት ሙና ቃሲም። እና ልጅቷ አሁን እኛ አሳድገን አስተምረን እንደገና ማስትሬቷን እየተማረች ነው። ጽዮን አብርሃም ትባላለች። እና እሱ ካለ ምህረት ተደርጓል። ዶክተር አብይ ባመጣው ለውጥ ይኸው እንግዲህ ምህረት ያ ምህረት ለእኛም ቢረዳን። እናቴ በሱ ነው የሞተችው። በቃ ልነግርህ በሱ ስትል ነው የሞተችው።
በሱ ንዴት ነው።
እንደገና ደግሞ አርፈን ተቀምጠን ነበር እኮ፣ ግን አሁን ገርማል። ከተደወለ በኋላ ግን አይርበንም አይጠማንም፣ ምንም እናደርገው ነገር የለም። እና የኔ ታናሽ ታናሽ ነው እና ካለ ስለ እግዚአብሔር ብላችሁ እና እኔ እንጃ ጆሲ ሁልጊዜ በቀረበ ቁጥር ነው ጆሲ እኛንም ትሰማን ይሆን ነው የምንለው በእውነት።
አፈላልጉልን
ስለዚህ ባካችሁ ባለበት ቦታ እናቱ ሞታለች፣ እኛ ደግሞ በሕይወት ያለነው ብናገኘው
ብለን ነው የመጣነው።
ቢረዱ።
እስኪ ስማቸውን ንገሪን፣ ምክንያቱም በህይወት በወንድም እንኳን ለማግኘት እንዲመችን።
አለን ይርጋ ዘርጋው አለ። ታላቅ ወንድማችን እዛው ኤርትራ አግኝቶታል። እሱን ራሱን ያኛውም ወታደር ነው፣ ትልቁ የእሷ ታላቅ ነው።
50 አለቃ ይርጋ ዘርጋው።
እሱም አግኝቶታል። ይርጋ ዘርጋው አለ፣ አጸዴ ዘርጋው፣ ታደለ ዘርጋው፣ ገነት ዘርጋው፣ ገረመኝ ዘርጋው፣ ዘነበኝ ዘርጋው አለን እና እሱ አብርሃም ዘርጋው ነው።
ገረመኝ ዘርጋው፣
ይሄ መቼ የተነሳው ነው?
ይሄ ራሽያ የተነሳው ነው፣ በ80 ማለት ነው። ራሽያ የተነሳው ነው። ይሄ እዛው ጦር ቤት ሆኖ ነው የተነሳው። ኤርትራ ነው የተነሳው። ይሄ ፎቶ ከእርቁ በኋላ ነው።
ሐምሌ 13 የተደወለልኝ።
አዎ፣ ይሄ አሁን ብርጌዱ ነው። ይገርምሃል። ሁለተኛ ብርጌድ ስምንተኛ ክፍለ ጦር ነው የነበረበት እና አለን የሚባለው እስር ቤት ውስጥ። እኛ መቼም ለአንዴ ከቤት ከወጣብህ ከተነካ ዝም ስለማትል እንጠይቃለን። ስለዚህ አሁንም ካለ ለእኛም ቢደርስ ወይም ደግሞ እንደው ወጥቶም ቸግሮት ከሆነ እኛ ብንሄድ ያለበት ቦታ ማምጣት የምንችልበት ከሆነ አሊያም ደግሞ ካልተፈቱም የሚፈቱበት ነገር። አዎ እንግዲህ የሁለቱ አቶ ፕሬዚዳንት ኢሳያስም የሆኑ ዶክተር አብይም እኛንም ቢመለከቱን፣ በተለይ አሁን በቀደም ዕለት አሜሪካ ላይ ራሱ የእነሱ ጥያቄ ተነስቶ ነበረ። ያ ነገር ሌላው የተሰጠው እድል ቢሰጣቸው ቤተሰብ ባይጉላላ ባናለቅስ። በእውነት ልጁ መቆም ነው ያቃታት፣ ልነግርህ አልችልም። አለ ከተባለ አንድ ቀን አያውቃትም፣
አላየችው።
አላየችውም፣ አያውቃትም። ጽዮን አብርሃም ትባላለች። ሲስተር አዎ፣ ሲስተር ጽዮን አብርሃም ትባላለች።
ልጁ ብለሽ ንገሪኝ እስኪ።
አድጋለታለች፣ ትልቅ ደረጃ ደርሳለች። አሁን ማስትሬቷን እየተማረች ነው። ላንድማርክም ትሰራ ነበረ። አሁን ኢትዮ ጠቢብ ነው የምትሰራው። ስራ ላይ እያለች ትማራለች። ማስትሬቷን እየተማረች ነው። ምንም አልሆነችም። እሷ አድጋለች። እሱን ለእኛ ነው እንጂ ለእሷ ምንም አልጎደለባትም። በእርግጥ አባት ነው እና ማየት ስላለባት ነው። የማታውቀው ነገር አይናፍቅም፣ ከኛ እኩል አትሆንም። እና ለእኛ እድሉ እንደው ይሄ ነገር አለ ተብሎ በጆሲ በኩል ብንሄድ ወይንም ደግሞ መሄጃው መንገዱስ እንዴት ነው ያ ቢጠናለን ብለን ወደ እናንተ የመጣ ነው።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
ወንድማችን አብርሃም መቶ አለቃ አብርሃም ዘርጋው ይባላል። እኛ እህቶቹ ነን። አጸደ ዘርጋው፣ ታደለ ዘርጋው፣ ገነት ዘርጋው፣ ቻወቅ ዘርጋው፣ ገረመኝ ዘርጋው፣ ይርጋ ዘርጋው፣ ዘነበኝ ዘርጋው የሚባል እህት አላይ እና ያያችሁ የሰማችሁ ወይ እስር ቤትም ሆኖ ያያችሁ በውጭም ሆነ ሀገር ውስጥ ያላችሁ ሁሉ በእግዚአብሔር ስም እንለምናችኋለን። ወንድማችን ያለበትን አድራሻ ነግሩን። በጄቲቪ በኩል ከእግዚአብሔር ታገኛላችሁ፣ አሳውቁን።
በሰማችሁት መረጃ መሰረት ቤተሰቡን እንድታገናኙና ለቤተሰቡ ያላችሁን መረጃ ወደኛ ስለ ቤተሰቡ ያላችሁን መረጃ ወደኛ እንድትልኩልን ወይም እንድትደውሉልን በእግዚአብሔር ስም ጠይቃለሁኝ። አይዟችሁ፣ በርካታ ቤተሰቦች እየተገናኙ ነው። እግዚአብሔር ይርዳን። እንግዲህ እሺ፣ አይዟችሁ። አንድ ፈላጊ እነሆ ስቱዲዮ ጋብዣለሁኝ። ወደ እሳቸው ልውሰዳችሁ።
ጥሩ ወርቅ ታከለ ተወልጄ ያደግኩት አርባያ በለሳ ነው። አሁን የምኖረው ጉለሌ ክፍለ ከተማ ወረዳ 9።
ማንን ፍለጋ ነው የመጡት? ማን የጠፋቦት?
ቁምላቸውና አዲስ ዓለም ልጆቼ፣ መጨረሻ ልጆቼ።
እንዴት ተለያያችሁ ከቤተሰባችሁ ጋር እዛ ያለ?
86 ዓመተ ምህረት ጥር 27 ቀን የሆነ ድርጅት ውስጥ የተላኩኝ ስራ ነበር በጉልበቴ እና በየካ ክፍለ ከተማ ወረዳ 15 ሳልሰማ ታውጆ ደላላው ወደ ጣሊያን ሀገር ተሸጡ እና ከዛ ጀምሬ በህግም በሚዲያም በሁሉም እታያለሁ። እዚህ ያሉ የሚል ሰው የለም። እና አንድ ጊዜ በ94 አንድ ውጭ ጉዳይ የነበሩ ሰው አቶ አሳምነው ደበሌ የሚባሉ በሰው አግኝቻቸው ፎቶአቸውን ይዘውልኝ መጡ። ከዛ ወዲህ በቃ አድራሻቸውንም ፋይላቸውን አጠፉት። ከሰስኩኝ። ህጻናት ጉዳይ በሚዲያም በሬዲዮ ዛሚ ሬዲዮ ኢቢሲው ጋዜጠኛ ሰላም ሙሉጌታ በሱ ሁሉ ቀርባለሁ እና ምንም documentary ይሰራብኛል፣ ልጆችን ማግኘት አልችልም። ግን እነሱ በየኢንተርኔት ይታያሉ። ልጆቹ አድገው ማለት ነው በህይወት አሉ። እና ከዚህ ያለች ሰው ሌላ እናት ተሰጥቷቸው በቃ አይ አድራሻቸውን ወደ አፋር አዙረዋቸዋል። 2005 ላይ ወይዘሮ ትዕግስቱ አልተንጉስና አቶ ግርማ ሰይፉ ላይ እናቴን አውቃታለሁ አገናኙ ብላ ሰኔ 20 ቀረበች በዛ ሀገር ሬዲዮ። ከዛ ተሽጠሽ ነው ብለው መልስ ሲሰጧት በቃ ድምጧን አጠፋች። ከዛ ወዲህ ነው ድምጧ ጠፋ። አድራሻቸውም ውጭ ጉዳይ ቆንሲላ ስሄድ ካፋር ነው የሚደወለው፣ ወደ ሌላ ሀገር ዙረዋል። ግን ልጆቹ ይታያሉ። ወንዱም ይዘፍናል፣ ያችን በልብስ ሞዴል ምናምን እንዲህ ታሳያለች፣ ትታያለች። እንትን ይሄ የተለያየ ሀገር ነው ያሉት እና እኔ ያለሁት ሌላ ሀገር ነው፣ እሱ ያለው ሌላ ሀገር ነው። ጠፍተን ነው የተገኘ ነው። እኛ እናቴን አውቃታለሁ አባቴን አላውቀውም ትላለች። እሷ ፈረንሳይ ናት፣ እሱ ሚላን ሲሴንዛ የሚሉት ሀገር። ወሳጆቹ ደግሞ ሚስቴር ፈሪያኒ ወረቀቱ ፋይላቸው ግን ከየት እንደተነሱ ጠፍቷል፣ የለም። እና ይሄ ነው ፎቶ የሚለቁት። እኔ ቁምላቸው ነው የምለው። እዛ ሀገር ደግሞ ጃኮብ ፈሪያኒ ይላል። እሷ ደግሞ ይቺ ሌላ ሰው ናት። ኢንተርኔት ላይ ያወጣን ይቺ ናት። እና አንጂ ፈሪያኒ ትባላለች። አዲስ ዓለም ፈጠነ ናት። የክርስትና ስሟ ፍቅርተ ማርያም፣ ክርስትና እናቷ ገነት ሀብቶም ትባላለች። ሩፋኤል ነው የተነሱ ቤተክርስቲያን። ይሄ ደግሞ በህፃንነታቸው እኔ ጋር የተነሱት ነው። ይሄ የ5 ዓመት እና የ2 ዓመት ልጆች ናቸው። ይሄ ደግሞ 2094 ውጭ ጉዳይ የሰጠኝ ነው። ይሄን አሁን ግን የለም አናውቅም ነው የሚሉት። ይሄ ፎቶ ሁለቱ ነው የተነሱት። አቶ አሳምነው ይሄው ስልካቸው አቶ አሳምነው ደበል የሚባሉ ሰውዬ እያለቀሱ ነው የሰጡኝ፣ አይዞሽ ብለው እና 18 ዓመት ሲሆን ትገናኛለሽ ብለው ነበር። ልጅቷም ስትጠይቅ ተሽጠሽ ነው እያሏት በፊልም ላይ ምናምን እናቴን አውቃታለሁ ትላለች ሁልጊዜ በፋና እንትን ላይ እናቴን አውቃታለሁ ትላለች። እንደውም አሁን እንደ ፊልም ምናምን ሰርተውበታል ይታያሉ። እሱ ዘፋኝ ነው ይታያል። እና ይሄ እኔ ፎቶ ነው። ይሄ በየኢንተርኔቱ ላይ ያለ አፋልጉኝ እያልኩኝ እና 2005 አፋልጉኝ በፍርድ ቤት ለቅቄያለሁ። ጋዜጣ ወጥቷል። መልስ አይሰጡም። አሁን አቅቶን ነው ወደዚህ የመጣ ነው። መልስ አይሰጡም። መልእክቱ ሲደርስ ይዘጉታል እና ሌላ ሰው በእርዳታ ድርጅት ስለሆነ ሌላ ሰው ነው የያዘው። ስለዚህ እኔን ማሳወቅ ሰውየውም አይፈልግም። ያው ይታወቃል ሰውየው ራሱ የጣሊያን ተራድኦ ድርጅት ነው። የሰውየውም የተሰጠኝ አለ እዚህ ላይ ወሳጁ ግን አብረው የተነሱትን ከነሱ ጋር ሲሄዱ የነበረውን ነው ገንጥለው ያጠፉት። የቀበሌውን የተነሱበትን ቀበሌ የት እንደሆነ ወረዳ 15 ፖሊስ ነው ወድቀው የተገኙ ብሎ መጀመሪያ የላካቸው ወረዳ 15 የካ። አሁን ግን በ2004 የሴትዮዋ ድርጅት እውቅና አግኝቶ ጉለሌ ላይም ይረዳል ይመስለኛል ይሄ ሰውዬ። አሁን ልጆቹን ማሳወቅ አይፈልግም። አሁን እኔ የምፈልገው ሰውዬው ራሱ እናትነት ባይፈልጉኝ እንኳን ልጆቼ ናቸው። እናታቸውን ከየት እንደተወለዱ ከየት የማን ልጆች እንደሆኑ የደርግ ወታደር የተፈናቃይ ብለው ነው የሸጧቸው። ስለዚህ የደርግ ወታደርም አባት የላቸውም። የቀን ስራ ሰርቶ የሚበላ ሰው ነው አለ በህይወት የጎጃም ተወላጅ ነው። አባታቸው ፈጠነ ጠጋው ነው። እኔ አርባያ በለሳ ሊቦ ከምከም ነው ሀገሬ እና የምኖረው ጉለሌ ወረዳ 9 ነው። በ67 ነው የመጣሁት። እዚሁ ነው ልጆቼን ሁሉ የወለድኩት። እና እኔ የሰውዬ ያው ከዚህም ይመጣል ለስብሰባ ለምንም በድርጅት ዙሪያ በበጎ አድራጎት እኔን ልጆችን እንዲያገናኘኝ እኔን እንዲያውቅ ፈሪያኒ ሚስተር ፈሪያኒ ማሪኖ ነው የሚባለው። እንትኑ አለን እንሰጣችኋለን። እዚህ ጋር ከሰውየው ጋር ነው እኔ ነገሬ። ልጆቹማ ታግደዋል ያውቃሉ። ስለዚህ እንዳይገናኙበት ያው ከባለስልጣኖች ውስጥ የሚረዳው ሰው አለ እና እስከ ውጭ ጉዳይ ቆንስላ ይታገዳል። ኤምባሲ የላከልኝን ደብዳቤ በአሁኑ ሰዓት ሲጠየቅ አናውቃቸውም እያለ ነው። ይህን ደብዳቤ ግን የሰጠኝ አሁን እንሰጣችኋለን ኤምባሲው ነው የጻፈው፣ ውልም የተዋዋለው የኤምባሲ ማህተም አለበት። ጅማ አለም የሚሉት ድርጅት ነው የሚለው። እና እነዚህ ልጆች እናት ነኝ፣ እህቶቻቸው አሉ።
እስቲ ስማቸውን ንገሪን፣ ምክንያቱም የሚያውቃት ሰው ካለ በእህት በወንድም እንኳን ለማግኘት እንዲመችን።
አዲስ ዓለም የኔ ልጆች ዝናሽ ፈጠነ፣ ባንቺ አምላክ ተስፋው በእናት የምትወለድ ጌጤ ማስረሻው፣ ኤልሳቤት አማን የልጅ ልጅ ፋሲካ ሙሉ፣ እንሽ ሙሉ የልጅ ልጆች ይሄ ሁሉ አለ። አባትየውም አለ። ሁላችንም በህይወት አለን። ድህነት ነው እንጂ ምንም በህይወት አለን። ወንድማቸው ተመስገን ፈጠነ ይባል ነበር። ሞተብኝ ዘንድሮ። እና በጣም ተጨንቄያለሁ። ሁልጊዜ በየሚዲያው ፊልም ይሰራብኛል። ላገኛቸው አልቻልኩም። የመጨረሻ ልጆቼ ናቸው። ተንከራትቼ ያሳደግኳቸው የ1 አመትና የ2 አመት ብለው የ3 አመት የ1 አመት ብለው ነው የሸጧቸው። ሰዎቹንም አላውቃቸውም። ስማቸው ተጠቃቅሶ ዘንድሮ ነው የተሰጠኝ እና እኔ አላውቃቸውም የት እንደሆኑ። ተቤት ተጠርተው እርዳታ ልረዳችሁ ተብለው ተጠሩ። ከታላቅ እህታቸው ላይ አሁን ውጭ አለች፣ እሷ ላይ ነው የወሰዷቸው እና እኔ አላየሁም። ጫካ ሄጄ ወጡ ወጡ ጥር 27 ቀን 86 እንደተለያየ እኔም እንዳለቀስኩ በየቦታው እኖራለሁ። በቃ አሁን የስኳር በሽተኛ ሆኛለሁ። በጣም ታምሜያለሁ። ከሰው ጋር አላወራ ከቤት በጣም ተጨንቄያለሁ። ጭንቅ ይዞኛል። ሕፃን ልጅን ያክል ነገር አስቡት እስቲ። የመጨረሻ ልጅ የሞተብኝ ተቀጥቅጦ ራቁቴን ቀረው። ራቁቴን ነኝ እኔ ያለሁት። ልጄ ሞተ፣ ልጆቼ ተሸጡ። በመንግስት ሀገር እንደሆነ ስቃይ ነው ያለው እና በአንድ ዘር የተመሰከረ ምስክር በአንድ ዘር የቆመ ሰው ሽጧቸዋል። ስለዚህ ዝም መጥራት አልፈልግም። ይሄ ታሪክ ነው። ወረቀቱ ቢታይ አላውቃቸው ሰዎቹን ድሃ በመሆኔ ብቻ እንደ አይነት ጥቃት ደርሶብኛል። ያልተ ፋና ሬዲዮን እንደሄዱ ዛሚ ሬዲዮን፣ ኢትዮጵያ ቴሌቪዥን እንደውም ይህን ፊልም ለምን ቀረጻችሁ ብለው አሁን በዘንድሮ ነው የተሰጠኝ ተደብቆ ማለት ነው። እና አፋር ክፍለ ሀገር ዙሪያ እንትናቸው እንዳይገኝ እንዳያውቁ ቤተሰባቸውን ተደርጎ እና አሁን ጊዜ እናቴን ትላለች ሴቷ፣ እሷ አያውቅም። እኔ ገንዘብ አይደለም ፈልግ አንድ ቀን አይቼ ይሄ ስኳር ሳይገለኝ ለአንድ ቀን ባያቸው ደስ ይለኝ ነበር። ለአንድ ቀን አንድ ቀን አይቼ ብሞት ምንም አይመስለኝም። እኔ በጣም ታምሜያለሁ። በዚህ ልጅ ያዘን ወጣ እንዳለ ተቀጥቅጦ ሙቶ ነው የቀረ እና እዚህ በእነሱ የተለየ ዜጋ ነው የሆንኩት። እኔ የተለየ ሰው በቃ የምሄድበት ሁሉ ይታወቃል፣ የምቀረጽበት ይታወቃል። በቃ ችግር ያለው ነገር ነው። እኔ ነገር ስሟ አዲስ ዓለም ፈጠነ። እኔ እፈልግሻለሁ፣ በጣም እወድሻለሁ። ቁምላቸው የመጨረሻ ልጄ በጣም መወድ ታድግልኛለህ ብዬ ተመስገን ወንድም ትሆናለህ ብዬ አስቤ ነበር። እሱንም አጣሁት። እባክህ ናልኝ፣ እባክህ አንድ ቀን አይቼ ልሙት ልጄ፣ ልጄ እኔን ትመስያለሽ፣ እባክሽ ነይልኝ፣ አንድ ቀን አይቼሽ ልሙት እባክሽን ነይ እስቲ። አይተሽን ገንዘብ አልፈልግም እኔ ድህነቴን ይዤ እሞታለሁ። እኔ ገንዘብ አይደል፣ አንድ ቀን ብቻ አይቼሽ በቃ ከዛ በኋላ በፈለገሽ ኑሪ። ይሄን ብቻ ነው የምፈልገው። ያያችሁ እባካችሁ እነሱ ነው በውጭ የምትላችሁ እርዱኝ፣ እባካችሁ እርዱኝ እላለሁ። እኔ ሰውየውን እባክህ አገናኘ ብዬ የምጠይቅ አሳዳጊውን ሰው ነው። እባክህ አገናኘ ልጆቼን አንድ ቀን አይቼ ልሙት። ይህን ብቻ ነው።
ስሜ ቀሲስ ላይከ ብርሃን ቀሲስ መሐሪ እግዚ ይባላል። ሀገሬ ኤርትራ ዞባ ማዕከል አውራጃ ማለት ነው። የመንደሬ ትውልድ ጻዘጋ ይባላል፣ ዞባ በሪኽ። የጠፋን ወንድሜ ደግሞ መርጌታ ሲራክ ይባላል። የትውልድ ሀገሩ መርጌታ ሲራክ ቀሲስ መሐሪ እግዚ ይባላል። ከአባቱ ቀሲስ መሐሪ ከእናቱ ብርክቱ ወልደአብ ተወልደዋል። በ64 ዓመተ ምህረት ተወልዶ ሲሳደግ ደግሞ ወደ ትምህርት ቤት ጎንደር የመንፈሳዊ ትምህርት መጥተዋል። በ18 ዓመተ ምህረት እድሜው። ከሱ በኋላ ትምህርቱ ሲጠርሽ ወደ ኤርትራ መጣ ነበር። ወደ ኤርትራ ሲመጣ ቀጥሎ ደግሞ ወደ ኢትዮጵያ መቀለ ገብተዋል። በሱ ጋር አባቴ አግኝተው ነበርና የመጣው ነው ትንሽ ትምህርት ስለጎደለኝ ነው ቃለ መሐላ ገብተዋል። ከሱ በኋላ ምን ሆነ? የኤርትራና የኢትዮጵያ ጠላት ስለመጣ ከሱ በኋላ እስካሁን አላገኘም። እኔ ከኤርትራ የመጣሁት አሁን አባቴ የለም፣ እናቴ ግን ማን አላለች። ኧረ ወንድሜ ቀሲስ ላይከ ብርሃን፣ ይህቺ ዓለም እንኳን ሰው ጠፋ እንቁላል ዶሮ ጠፋ ያቀስንም እኔውን እንደ አባት ሊሄድ ነው እንጂ ኧረ መርቃለሁ ወደ ኢትዮጵያ ደርሰ ምጣ ብለን እዚህ ኢትዮጵያ ቢገኝ ደግሞ የሚመስገን ሕዝብ ነው ኢትዮጵያ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ይላል። እጅቷ ኢትዮጵያ በእግዚአብሔር ታደርሳለች ማለት ደግ ያለ እምነት፣ ደግ ያለ ጸሎት፣ ደግ ያለ ፍቅር፣ ሰላም ስላላት በዚህ ድማ እግዚአብሔር ምን ሰጣት ለኢትዮጵያ ሀገራችን? ከመቀሌ መረጃ የመጣን ከመቀሌ ወደ አላማጣ ከተማ ዋጃ አካባቢ አየር ማረፊያ በ88 89 ዓመተ ምህረት ተይተዋል ነበር። እሱ መረጃ የሰጡን ተማሪዎች ጓደኞች የነበሩ በ88 ዓመተ 83 ዓመተ ምህረት የነበሩ ጓደኞቹ በዚህ ዓመተ ምህረት ተይዘዋል። ከሱ በኋላ 22 የሚሆን ዓመት እስካሁን አላየውም አሉ። እኔ የምለው ለወንድሜ መርጌታ ለይኩን አባቴ እናቴ እንኳን ሀገሬ ሰላም ሰላም ሰጠኝ የመጣሁ ነው እንደሚል ልመና ለእግዚአብሔር አቀርባለሁ። እና የድሮ ስሙ ማን ነበር? ስሙ እየለዋወጠ ነው የሚሄድ። የድሮ ስሙ በጎንደር መርጌታ ለይኩን ይባላል ነበር። በዛ 88 89 ዓመተ ምህረት ደግሞ መምህር ጌታ ለይኩን አጥፍቶ መምህር ጌታ ለይኩን ብሎ ይጠራው ነበር። የእግዚአብሔር የሰጠው መንፈሳዊ ትምህርት ዘግተው ወደ ህንጻ ወደ ሸቀጣ ሸቀጥ የመሳሰሉ ልዩ ልዩ አይነት ሸቀጥ እየሰራ ነበር።
ከሱ በኋላ ጓደኞቹ አላየህም። ትንሽ ግን ይረበሻል ነበር። በትምህርት ቤቱ ጤንነት ስለጎደለው ትንሽ ይረበሻል ነበር። መጥቶ ደግሞ እንደ ጠጅ ቢራ ይጠጣል ነበር። የዕለት እንጀራ ሰርተው ብቻ ነው የሚሄድ። እና እኔ የምልህ ወንድሜ መርጌታ ለይኩን አሁን ሰላም ሆነዋል። እግዚአብሔር አምላክ የሰጠን ሰላም የሰጠንን ብርሃን ፍቅር እናመሰግንና ወደ ሀገራችን ወደ አባታችን እናትህ ምጣ ነው የሚልህ። እናንተ ደግሞ ቲቪ ጄሲ ቲቪ ያመሰግናለሁ። በጣም እናመሰግናለን። ይህ የምትሰሩት እኛ በእግዚአብሔር ደሞዝ እንከፍላለን ብላችሁ እንደዚህ የምትሰሩት በጣም እግዚአብሔር አምላክ እድሜ ጤና ይስጣችሁ። አመሰግናለሁ።